ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ዛሬ በግብርና ጉዳይ ላይ ትኩረት አድርገን እንወያያለን። 2013 2014 ዓመተ ምህረት ለኢትዮጵያ ግብርና በስኬት በርካታ ጉዳዮች የተመዘገቡበት እንዲሁም ደግሞ በዓለም አቀፍ ደረጃ በተስተዋሉ ችግሮች ምክንያት የተወሰኑ ተግዳሮቶችም ያጋጠሙበት ዓመት ነበረ። ይህ ዓመት ለግብርናችን እንዴት አለፈ? ምን ምን ስኬቶችስ እንደ ሀገር አስመዘገብን? ተግዳሮቶቻችንን ለመሻገር ምን እየሰራን ነው የሚለውንም ጉዳይ እያነሳን ቆይታ እናደርጋለን። የ2015 2014 2015 የመኸር ወቅት ዝግጅትም ከወዲሁ እየተሰራ ነው የሚገኘው። እነዚህንና ሌሎች የግብርና ጉዳዮችን እያነሳን ቆይታ ልናደርግ ግብርና ሚኒስቴር ሚኒስትሩ ቢሮ ውስጥ ተገኝተናል። የዛሬ እንግዳችን አቶ ኡመር ሁሴን ናቸው። እንኳን ደህና መጡ አቶ ኡመር።
እንኳን ደህና ቆያችሁ።
እንግዲህ ቀደም ሲል እንደገለጽኩት ዘንድሮ ግብርና በጣም ጥሩ ስኬት ያስመዘገበበት ዓመት ነው። በተለይም ደግሞ በበጋ የመስኖ ስንዴ ልማት ጥሩ ስኬት ያስመዘገብንበት ዓመት ነው። እንደ ሀገር የምንኮራበት ዓመት ነበረ። ከታቀደውም በላይ በሄክታር ብዙ የተሰራበት ዓመት ነው። ይህንን ስኬትም ዓለም አቀፍ ተቋማትም ጭምር እየመሰከሩት ነው እና ኢትዮጵያ በሚቀጥለው ዓመት ለሌሎች ሀገራት ስንዴ ትልካለች የሚል ዜና በአፍሪካ ልማት ባንክ በኩል ሲነገር በጣም እንደ ሀገር እርስዎ ደግሞ እንደሚመሩት ሚኒስቴር በጣም ኩራት የሚያሰማ ነገር ነው እና እንደው ከሱ ብንጀምር ጥሩ ነው ብዬ አስባለሁኝ። የዘንድሮው የመስኖ ስንዴ ልማት እንዴት ነበረ?
በጣም ጥሩ። እንዳልከው ስንዴ እንግዲህ አሁን ዓለም ላይ የተፈጠረው ችግር ይፈጠራል ብለን አይደለም የጀመርነው። እኛ ስንጀምር የራሳችን መነሻ ነበረን። መነሻው ምንድን ነው? በሀገራችን ከውጭ የሚገባው ስንዴ ያለው ድርሻ አይተን ነበር። ማለት ብዙ ነገር ከውጭ ይገባል፣ ወደ ውጭ የሚላክ እንደዛው ነው። ነገር ግን የእኛን በምናይበት ጊዜ በአመት እስከ 1 ቢሊዮን ዶላር በጣም ከከፋ፣ ዝቅ ሲል ደግሞ እስከ 600 ሚሊዮን ዶላር በየአመቱ ለስንዴ ግዢ እንደሚወጣ የዛሬ 3 አመት በፊት analysis ኡን ሰርተን ከለየም በኋላ ለክቡር ጠቅላይ ሚኒስትሩ አቀረብን። ለሚኒስትሮች ምክር ቤትም እንደዚሁ ተወያየንበት። ከዛ በኋላ ምንድን ነው ማድረግ የምንችለው የሚለውን ነገር ነው ያየነው። ከዛ ውስጥም እኛ ወደ አራት ነገር ነው propose ያደረግነው። ከዛ ውስጥ አሁን ጎልቶ የወጣው የመስኖ ስንዴ ነው። Propose አድርገን የነበረው በዛን ጊዜ ለማስታወስ ያክል አንደኛ በክረምት በመኸር የምናመርተውን ምርታማነቱን እንጨምር። ይሄ መሬት በመጨመር ሳይሆን ምርታማነቱን በመጨመር የሚመጣ ነው፣ የተለያዩ ቴክኖሎጂዎችን በመጠቀም። ሁለተኛው መስኖ አሁን ያልነው በበጋ ወቅት ላይ ደግሞ ክረምት ከምናመርተው ጎን ለጎን በበጋ እናምርት። ሶስተኛው በ soil acidity ደግሞ ያለ አለ። እንደዚህ ብለን ወደ አራት ነገሮችን ነው የለየነው። ምክንያቱም አሲዳማ የሆኑ መሬቶችንም የተወሰነ ያህል እንትን አስገብተን ወደ ስንዴው ምርት አስገብተን ኖራ በመጠቀም እናምርትበት የሚል ነበር። ከነኚህ ውስጥ ጎልቶ ውጤት ያመጣው እና አሁን እንዳልከው national ከዛም አልፎ ብዙዎቹ ቅድም እንዳልከው እየተቀባበሉ ያሉት በበጋ በመስኖ የሚለማው ነው። እሱ ላይ ያው ጉዞውን አይተህ ከሆነ መጀመሪያ ስንጀምር አፋር ላይ አካባቢ ነው የጀመርነው። ማንም ሊያምነን አልቻለም። ነገር ግን ያው የስራዎች ሁሉ ሰው ማሳመኛ መንገድ ሰርተህ ማሳየት ነው። የሆነ ነገር ህዝቡ ጋር እንደገና ደግሞ የሚያየው ጋር ይሄ ጥሬ ሀቅ ይሰራል አይሰራም የሚለውን proof ማድረግ ነበረብን። በትንሽ hectareage ነው የጀመርነው ያኔ። ከዛ አድጎ ወደ 50 ሺህ እያለ አምና የነበረን base ወደ 187 ሺህ ነው የማስታውሰው። ዘንድሮ ግን 400 ሺህ በአንድ ዙር፣ 405 ሺህ በአንድ ዙር፣ በሁለተኛ ዙር ስንጨምር አሁን ከ600 ሺህ ሄክታር አልፏል። እና ይሄ ነገር ምንድነው? ስራዎች ሁሉ ስትሰራ ህብረተሰቡን ያማከለ ሲሆን እና ውጤት ሲያመጣለት ህዝቡ own ያደርገዋል። ሌሎች ስራዎቻችንም በዚህ መንገድ ነው gear ማድረግ ያለብን የሚል ነው ያለኝ። ከዛ public ወደ ውጭ ልትወጣ የምትችለው ውስጥ ላይ ጥሩ ሲሆን ነው። አሁን በዛ ልክ እኔ እውነት ለመናገር ካሰብነው አንጻር ገና አልደረስንም። አሁንም በመጪው ዓመት አሁን ያለውን እቅድ በኋላ አነሳልሃለሁ። አልደረስንም። ነገር ግን በደረስንበት ለሌሎች initiative ኦችም አካሄዳችን እንደዚህ ቢሆንና ህዝቡን ያማከለ ህዝቡን የሚጠቅም ነገር ሲሆን በቀላሉ ከኛ የታሰበው ነገር ወደ ህዝቡ ይሄዳል የሚል ነው ያለኝ። እኔ የተገኘውም ውጤት እውነት ለመናገር እኛ ካሰብነው በላይ የሚያበረታታ፣ ህብረተሰቡ ደግሞ ቶሎ፣ ብዙ ጊዜ ቶሎ መቀበሉ ነው ፈተና የሚሆነው፣ ቶሎ የተቀበለውና የራሱ ያደረገው ስራ ነው የሚል ነው ያለኝ።
በባለፈው አንድ ቃለ መጠይቅ ላይ ይሄ ስራ ከመጀመሩ በፊት በነበረን ቃለ መጠይቅ በዚህ ዓመት በመስኖ ስንዴ ለማልማት በፌዴራል ደረጃ ታስቦ የነበረው ወደ 400 ሺህ ሄክታር መሬት ነበረ እና እሱ ጭማሪ አሳይቶ ከ600 ሺህ ሄክታር በላይ ማሳ በመስኖ እንደለማ እየገለጹልኝ ነው አሁንና እሱ እንግዲህ የህዝቡ የኔ ብሎ መውሰድ፣ እታች ያለው የልማት ጣቢያ ባለሙያዊ፣ ከላይ ያለው የአመራሩ ቁርጠኝነት ያመጣ ውጤት ነው ብዬ አስባለሁኝ። ይሄ ሁሉ ነገር ሲሆን እንግዲህ መሰራቱን ብቻም ሳይሆን ምርታማ መሆኑ፣ ዞሮ ዞሮ ስንዴው መገኘቱ ላይ ነው እና ዋናው ትኩረት ምን ያህል ምርት ተገኘ፣ የተሰበሰበ ቁጥር ካለ፣ እንዲሁም አሁን እየተስተዋለ ያለው የኑሮ ውድነት፣ የዋጋ ግሽበት በጣም ከፍተኛ ነው እና ወደ ገበያም በማስተሳሰር በኩል ምን እየሰራችሁ ነው?
ጥሩ ጥያቄ ነው። ወሳኙም ይሄ ነው። ምክንያቱም ያ ማዳረሻ ነው እንጂ መጨረሻ ላይ ከዛ ምን ፍሬ አፈራ፣ ያፈራው ፍሬ ደግሞ ምን ያህል ተጠቃሚ ያገኘ የሚለው ነው። ከምርት አንጻር በመጀመሪያ ዙር ያለው ከ16.5 ሚሊዮን ኩንታል በላይ እናገኛለን የሚል ነበረ። አጠቃላይ ባለፈው ሪፖርት ያገኘነው 14.2 ሚሊዮን ነው። ይሄ አንደኛ ዙር ነው። ዙሮቹን ያመጣው ምንድን ነው? ምርቱ አሁን ቶሎ የሚወጣ ምርቶች ላይ ከመስከረም ከጥቅምት በኋላ የሚዘራው 3 ወር እንደዚህ maximum 3 ወር ነው የሚቆየው እና እሱ ሲነሳ ሌሎች እሱን አንስተው ሌላ አንድ ዙር ይጨምሩበታል። በፊት በተለምዶ በልግ ወይንም ደግሞ ከእንትን በኋላ ያለውን አመራራት ማለት ነው። የሚለየው በልግ ዝናብ ጠብቀህ ነው የምታመርተው። ይሄኛው ግን በመስኖ ነው የሚሰሩት። በመስኖ ስለሚሰሩ ሶስት ጊዜ ነው ማለት ነው ማሳው ላይ የሚሰሩት። የመኸሩ አለ፣ መጀመሪያ ያመርታሉ፣ ሁለተኛ ደግሞ ይደግማሉ። መኸሩ ላይ ለምሳሌ ሌላ አይነት ዘር ከዘሩ ሁለት ጊዜ ደግሞ ስንዴውን መዝራት ይችላሉ። የሚመከረው እንደዚህ rotation ኑ ቢኖር ጥሩ ነው። እኛ እናረጋለን፣ ያንንም እንመክራቸዋለን። ሁለተኛው ዙር ላይ ካሰብነው በላይ ሁለቱ ክልሎች mainly ኦሮሚያና አማራ ናቸው የሄዱት። በተለይ ኦሮሚያ ከፍ ያለ ቁጥር ነበረው። ሁለቱ አንድ ላይ ባመጡት ቁጥር ነው ወደ 600 ሺህ የገባ ነው። 600 ሺህ ስንገባ በመጀመሪያው አማካይ፣ አሁን ይሄ የመጨረሻው ምርት ተሰብስቦ ስላላለቀ አይታችሁ ከሆነ አሁን ባሌ ላይ even ባለፈው ሳምንት ወሎ ነበርኩኝ፣ እዛም ላይ እየታጨደ ነው፣ ገና እንትን ላይ ነው ያለው። ይሄ ሁሉ ተሰብስቦ ሲታይ እኛ ቢያንስ 23 24 ሚሊዮን ኩንታል እናገኛለን ባዮች ነን። ይሄ ምንድን ነው? Average productivity አንደኛ ዙር አለ። ሁለተኛ ዙርም ከዛ ብዙ የሚቀንስ አይደለም። አማካይ በመስኖ ሲለማ ከ35 ድረስ፣ ከ35 እስከ 40 ድረስ range ያደርጋል አማካይ። አንዳንዱ ከፍ ያለ 50ም የሚወጣ አለ፣ ዝቅ ብሎ ደግሞ 30 29ም የሚወጣ አለ እንደ መሬቱ በሄክታር።
በሄክታር።
አጠቃላይ ግን ስታይ እስከዛ ድረስ ማምረት ይቻላል የሚል ግምት ነው ያለን። ይሄ ግን የመጨረሻው ቁጥር የሚመጣው ሁለተኛ ዙር ከታጨደ ከተወቃ እና ውጤቱ ከክልሎች ሲሰበሰብ ነው የሚሆነው። ግን ይሄ ግምት minimum 20 ሚሊዮን እንኳን ብናገኝ የእኛ national deficit እስከ 28 ሚሊዮን አካባቢ ነበረ። የሚኖረን deficit እየጠበበ ነው ማለት ነው። በፊት ከነበረው 16 ሚሊዮን አካባቢ 18 ሚሊዮን ኩንታል የነበረን gap ከመኸርና ከበጋው ከምናመርተው እየጠበበች እየጠበበች መጥታለች። አሁን መጪ ዓመት target ስናደርግ እቺ የጠበበችዋን ሞልተን እንደገና ደግሞ ከዛ የሚበልጥ ምርት ከያዝን እንደው የተወሰነ ያህል reserve እንኳን ብንይዝ ቀሪውን ላሰብነው ነገር ለ signal ሊሆን የሚችል ነገር መጀመር እንችላለን የሚል ነው ያለው። እኔ መጀመሪያም ሲጀመር የነበረኝ ተስፋ አገራት ገንዘብ ሲኖራቸው ምርቶችን ከውጭ ማስገባት ኃጢአት አይደለም። By the way comparative advantage ኡ የቱ ነው ነው እንጂ ኢትዮጵያ ግን ያንን deserve አታደርግም። ሌላ ነገር ልገዛበት ትችል ይሆናል። አሁን ያሌላትንና ብታመርትም የማያዋጣትን ነገር መግዛት ትችላለች። ነገር ግን ይህ ውሃ ባለበት ሰው ራሱ ትንሽ ስትነካው በራሱ ጊዜ የሚሄድ ሰው ባለበት mechanization ኑና ቴክኖሎጂውን ትንሽ ካመቻቸለት መሄድ ሲችል ለምንድን ነው ነው? አሁን ያንን curb አድርጎልናል። Curb ማድረግ ብቻ አይደለም፣ ከስንዴ የተማርነውን ነገር አሁን ትልቁ ጥያቄ ወደ ሌላ እንወስደዋለን ወይስ እዚህ ላይ እንቀራለን ነው። ይሄኛውንስ እዚህ አድርሰን እንቆማለን ወይስ እንዳልነው እናሻግራለን ነውና ከምርትም አንጻር ይሄ ነው የሚመስል። የሚመረተው ምርት ከተጠቃሚው ጋር መድረስ ላይ እኛ የምንሰራው ያለን tools በህብረት ስራ በኩል ነው። በህብረት ስራ በኩል የፋይናንስ አቅርቦቱ በቂ ባይሆንም በተገኘው ፋይናንስ በተለያየ መንገድ እነዚህ ምርቶች ገዝቶ ወደ ገበያ የማቅረብ ስራ እየሰሩ ነው ያሉት። በተጨማሪም ደግሞ በተለያየ በተለይ በከተሞች ደረጃ በክልሎች ደረጃም ባዛር እና የተለያዩ ሲምፖዚየሞችን እያዘጋጁ consumer ኡንና አቅራቢውን የማገናኘት ስራ እየሰሩ ነው ያሉት። ግን በቂ አይደለም። ይህን በደንብ አጠናክረን መሄድ አለብን ብለን ተወያይተንበታል። እሱን እናጠናክራለን።
ምርቱ ለገበያ እየወጣ አይደለም የሚባለውስ ነገር?
እሱም አለ። ምንድነው expectation አለ። Wise ሆኖ አርሶ አደሩ ራሱ እዛው የያዘ አለ፣ ዋጋ ይጨምርልኛል ብሎ፣ በመሀል ደግሞ ገብቶ ከማሳ ላይ የሚገዛ፣ መሀል ላይ ገንዘቡ በእጁ ስላለ access ም ስላለ ገዝቶ hoard የሚያደርግ አለ። ቁጥሩ አይበዛም እንጂ አሁን assessment ኡ ስላላለቀ ነው እንጂ assess እየተደረገ ነው። ወደ ጎረቤትም እኛ በማናውቀው መንገድ ቅድም formal የምንለው አይነት ብቻም ሳይሆን የሚወጣ አለ። ከዛ የተረፈችው ናት ወደዚህ የምትመጣው። ስለዚህ ፍላጎቱም ደግሞ አድጓል። የኢንዱስትሪዎች ፍላጎት በተለይ እነዚህ የዱቄት ፋብሪካዎቹ ፍላጎቱም ከፍ ያለ ነው። ይሄ ሁሉ ስለሚቀራመተው ምርቱ በዚህ በኩል አለ ብትሉ እንኳን፣ ያን ያህል አለ ብትሉ እንኳን፣ ሙሉም ባይሆን እዚህ ጋር ሲደርስ እንደዛው ፈሶ አይደለም እየደረሰ ያለው። እነኚህ ይሄ ስራ በአንድ ተቋም ብቻ የሚሰራ አይደለም። እኛ አሁን ያለን tools በህብረት ስራ በኩል ስላለች ነው ዩኒዮኖቹን ያነሳሁት እንጂ ንግድና ቀጠናዎች ትስስር ገብቶበት ሌሎቹም ገብቶበት የሚሰራ በጣም በጣም hectic ስራ ነው። የግብይት ስራ by the way እንደዚህ ሀገር ብዙ ያልተሻገርነው ስራ ነው። እሱ ብቻ አይደለም፣ የእኛ ምርት ቢሆን በዛ ደረጃ ሞልቶ ፈሷል የሚል የለኝም። By the way ምርት ሞልቶ ቢፈስ ገበያ በምንም ይሁን በምን ይመጣል። እጥረቱ ሲኖር ነው እጥረቱ የተባባሰ እጥረት የሚፈጠረው እንጂ ዝም ብሎ ምርቱም over ሆኖ አይደለም። ይሄ ምን ይፈልጋል? ከተቋማት ጋር integrate ሆኖ መስራትን ይፈልጋል። ህብረት ስራንም ከዚህ በላይ ማጠናከር፣ loan እንዲኖረው ማድረግ፣ ስራ ማስኬጃ ከባንክ መስጠት፣ ብዙ ነገር ነው ያለው። በዛ ልክ እያገኘ አይደለም። ያው አጠቃላይ ሀገሪቷ ካለችበትም ሁኔታ ነው። እኔ ይሄ በዚህ በኩል ያለ እና መስተካከል ያለበት ነው። ግን እንደ አገር scope ኡን ሰፋ አድርገን ደግሞ ስናይ ከነበርንበት ሁኔታ አንጻር፣ እንደ ሀገር ግጭቱ ምኑ ከነበርንበት ሁኔታ አንጻር ይሄን ያህል ይሄ ኢኮኖሚ ምን ስለሆነ ነው ተሸክሞ ያለው የሚለውም ደግሞ ሚዛናዊ መሆን ያስፈልጋል። የእኛ መረጃ አያያዝ እጥረት ሊኖርበት ይችላል whatsoever፣ ግን እሱ እንዳለ ሆኖ እንዴት ኢኮኖሚው ይሄን ያህል እንኳን በዚህ የኑሮ ውድነት ሂደት ውስጥም ሆኖ እንዴት ተሸከመ የሚለው ትንሽ balance አድርጎ ማየት ይፈልጋል። እውነት ነው፣ ከዚህ በላይ precision ይፈልጋል። እኔ እሱ ነው የሚመስለኝ። ወደፊት ግን verify ማድረግ ይጠይቃል። አጥኚ ቡድን አሰማርተህ አንዳንድ ቦታ ላይ እኮ በ50% ዋጋው ይቀንሳል። 100 ኪሎ ሜትር radius ሳትሄድ በ50% በ100% ደግሞ ይጨምራል። ትንሽ drive ስታደርግ እኔ ገጠር ሲሄድ ጠይቃለሁ። አንዱ ጋር ድቅ ያለ ነው፣ አንዱ ጋር ደግሞ ከፍ ይላል። ይሄ አሁን infrastructure ኣችን market information system ኡ በዛ ልክ ያለ መምጣቱን ነው የሚያሳየው። ከዚህ አንጻር ብዙ ስራ ይፈልጋል የሚል ነው ያለኝ።
እንደው አጭር ጥያቄ፣ በእርግጠኝነት ለአርሶ አደሩም እንደ ሀገርም እንደው ልብ ሊያሞቅ የሚችል መልስ እንደሚመልሱልኝ ተስፋ በማድረግ ማለት ነው። በሚቀጥለው ዓመት ስንዴ ወደ ውጭ ሀገር እንልካለን?
እንልካለን። እሱ ላይ ምንም ጥርጣሬ የለንም። ያን confidence የሚያመጣው እንዲህ ዝም ብለህ በአባቶ ወኔ አይነት አይደለም የምትናገረው። Trend ኡን ማየት አለብህ። ያለፉት 3 ዓመታት በተከታታይ ያደገበት ቁጥሩን ለመገመት ያስቸግራል። አምና 187 ሺህ የደረስነው በአንድ በኩል ግጭት አለ፣ በሀገር ውስጥ ግጭት አለ። ያን ግጭት ጎን ለጎን እየሰራን ነው። እዚህ ጋር ግባ እዛ ጋር አትግባ እየተባለ ማለት ነው። እና አማራ ክልል በተለይ በነበረው ሁኔታ በብዛት ስላላስገባን ነው ቁጥሩ የወረደብን። እቅዳችን ከ250 ሺህ ምናምን በላይ እንሄዳለን የሚል ነበር። አሁን ዘንድሮ ከ187 ሺህ 600 ሺህ መድረስ ከቻል ልምዱ ተገኝተዋል። ምን ምን እንደምንጠቀም አውቀናል። ለአርሶ አደሩ የሚገባው ድጋፍ ምን እንደሆነ አውቀናል።
ለባለሙያው ከዚህ ከ center ምንድን ነው የምንደግፈው የሚለው ታውቀዋል። መንግስት ብቻ ትንሽ ትንሽ ይሄ grease የሚያክል አይነት support ማድረግ ነው። ያን ካረግን በእርግጠኝነት፣ ምክንያቱም አሁን 1 ሚሊዮን እንኳን ብንሰራ የምናስበው ከ1 ሚሊዮን በላይ ነው። ገና እቅዱ ስላላለቀ ነው qualify ማላረገው። 1 ሚሊዮን እንኳን ብንሰራ በትንሹ አማካይ ምርት ቅድም ባልኩ 35 ሚሊዮን ኩንታል ማግኘት እንችላለን በበጋው ምርት። ኢትዮጵያ በጣም demand ኡ በጣም ጨመረ ብንል እስከ 30 ሚሊዮን እንኳን ከዛ ብትወስድ 5 ሚሊዮን 10 ሚሊዮን extra ይኖራታል። ከዛ reserve የተወሰነ ብትይዝ ለማሳያ ሊሆን የሚችል ነገር ለጎረቤት ሀገሮች መሆን ትችላለች። ይሄ በቡናው ከሆነው ጎን ለጎን አቮካዶ ገብቷል፣ ስንዴ ቢገባ ሌሎች ምርቶችም ተከትሎ ሊገቡ የሚችሉበትን ተስፋ የሚሰጥ አይነት ይሄ ስናመርት ለ subsistence ከምንለው ወጣ ያለና commercial ነው። እነግዳለሁ፣ ስነግድ ደግሞ አገር ውስጥ መሸጥ ብቻ አይደለም ማሰብ ያለብኝ የሚለው አርሶ አደሩ እንዲይዘው ያደርጋል ማለት ነው። አሁን ገብስም ቢሆን እኮ አገር ውስጥ በጥሩ ሁኔታ ይሸጣል። አሁን በዛ ልክ አጀንዳ አድርገን አላመጣ ነው እንጂ ገብስም አሁን ብቅል በፊት ከውጭ import ከነበረው ባነሰ ነው ከውጭ እያመጣ ያለው። እሱን ቀስ ብለን የሀገር ውስጡ ሙሉ በሙሉ እንዲጠቀሙ የማድረግ ስራ እየሰራን ያለ ነው። በእርግጠኝነት ይሆናል። ይሄ ምንም በእሱ ላይ እኔ ጥርጥር የለኝም። የተለየ ነገር ካልመጣ በስተቀር external ያው ፈጣሪን ተገን አድርገህ ነው የምትናገረው። ብዙ ነገር አለ። ያ ሁሉ አገራችን ሰላም ሆና ሌሎች external የ environment factor ኦች፣ ሌሎች ነገሮች ከውጭ ካልገፉን የውስጥ energy ው ያንን ማድረግ ይችላል።
መልካም። የመኸር የግብርና ስራው ምን እንደሚመስለው እንግዲህ አሁን ሰኔ ላይ ነን። አብዛኛዎቹ አካባቢዎች ላይ ዘር የሚጀመርበት ወቅት ነው። የአየር ጠባዩም ጥሩ እንደሆነ ሜቴዎሮሎጂ ያነሳል። እንደውም አንዳንድ ቦታዎች ላይ ጎርፍም ሊኖር ይችላል የሚሉ ጉዳዮች አሉ። እዛው ሳለ ደግሞ የግብአት አቅርቦቱ ችግር ደግሞ እንደ ትልቅ ችግር ሆኖ ይታያል እና ይሄ የግብአት አቅርቦት ችግር በተለይ የማዳበሪያው የግብርና ስራውን አይፈታተነውም?
ጥሩ ነው። የመኸሩ ያው ከሌላው ስራዎቻችን የበለጠ እድልም ያለው ብዙ ምርትም የምናገኝበት ጊዜ የመኸር ወቅት ነው። እሱ ይታወቃል። ምናልባት በክልሎች ደረጃም ስናይ ከደቡብ በስተቀር፣ ደቡብ 50-50 ነው። ከሱ በስተቀር በተለይ ኦሮሚያና አማራ ክልል ላይ ትልቁ proportion ያለው እዛ ነው። ትልቅ ነገር የምንጠብቅበት ወር አሁን ነው። ከዛ አንጻር ዝግጅታችን ዘንድሮ ወደ 13.3 ሚሊዮን ሄክታር ለመድረስ ነው እያሰብን ያለ ነው። ምናልባት በተወሰነ ደረጃ የማዳበሪያ አቅርቦቱ ሊፈትነን ይችላል። ያ እንዳለ ሆኖ ግን 13 ሚሊዮን ሄክታር ማምረት አለብን የሚል ይዘን እየሰራን ያለ ነው። እነዚህ 13 ሄክታር የምንላቸውን ደግሞ decompose አድርገን በምርትና በክልል ማየት አለብን። ምክንያቱም በተለይ ከማዕከል የሚደረገው ድጋፍ ከየት ምን አገኛለሁ እና ምን አይነት ምርቶች ላይ ነው ትኩረት የማደርገው የሚለውን ያማከለ ነው። ከዚህ አንጻር ዝም ብለን እንደው rough ወስደን ብናይ አምስት የሚሆኑ ምርቶች ከ75% ይይዛሉ። 75% በላይ አምስት የሚሆኑ
የ13 ሚሊዮን ሄክታር ማለት ነው።
ሰብሎች ላይ ነው የሚወድቀው በ hectareage እንኳን ስታይ። ይሄ አሁን ስንዴ፣ ገብስ፣ ማሽላ፣ ጤፍ እና በቆሎ ላይ ያርፋል ማለት ነው። እነኚህ አምስቱ የአጠቃላይ 13 ሚሊዮኑ ሄክታር 10 ሚሊዮን አካባቢ ሄክታር cover የሚያደርጉ ከሆነ ወይም 75% የሚሸፍኑ ከሆነ ትኩረቴ የቱ ጋ ነው? ዘር ሳቀርብ፣ ማዳበሪያ ሳቀርብ እነኚህ ነገሮች በደንብ ዲዛይን ተደርጎ እየተሰሩ ነው ያሉት። ከ13 ሚሊዮኑ ሄክታር ውስጥ እስካሁን ድረስ ወደ 78% የሚሆነው የመሬት ዝግጅቱ በጥሩ ሁኔታ እንዳለ ደርሶናል። ትንሽ ሪፖርት ማጠናቀር ላይ ያው ታውቃለህ፣ structure ኡ በጣም hectic ነው። ከየ corner ኡ ተጠናቆ አልመጣም። ከዛ ውጭ ወደ 78% እንደተዘጋጀ ሪፖርት አለኝ እንደ ትላንትና ማለት ነው። ይሄ ዝግጅት ከአንደኛ ደረጃ መሬት ማረስ እስከ አራት ዙር እስከ ማረስ የሚሄድ ነው። ያው በትራክተር ሲሆን ደግሞ ይቀንሳል። መጀመሪያ ይታረስና ከዛ የክስካሶ ስራ ነው የሚሰራው። ይሄን እያደረግን ያለ ነው። ከዚህ ውስጥ ከ23 እስከ 25% ደግሞ በ mechanization እንዲታረስ፣ በትራክተር እንዲታረስ expect እናደርጋለን። ምክንያቱም target አድርገን እንደዛ እየሰራን ስለሆነ ይሄ ምንድን ነው ምርትና ምርታማነት ላይም ተጽዕኖ ስላለው ነው ማነሳው።
የኮትቻ አፈር ሆኖ በጣም ካላስቸገረ በስተቀር እነዚህ ሰፋፊ እርሻዎች ላይ በዚህ መልኩ እንዲሰራ ነው አስበን እየሰራ ነው ያለ ነው። ዝግጅቱም ያለበት ሁኔታ ይሄን ነው የሚመስለው። ግብአት ያው ትልቁ ፈተና ግብአት ነው። ምክንያቱም ምርታማነትን እንጨምራለን ስንል አንድ ነገር ብቻ አይደለም። የ farm practice ወይንም አርሶ አደሩ ማሳው ላይ ያለው engagement የራሱ የሆነ ድርሻ ያለው፣ በደንብ ማሳ እንክብካቤ ይፈልጋል ከዝግጅት እስከ መጨረሻው ድረስ። ይሄ አንድ ነገር ነው። ሁለተኛው ግብአቱ ነው። ግብአትን በተመለከተ ማዳበሪያ ያው ዘንድሮ ፈትኖናል። To be honest እኔ በግብርና ክልልም ሆኜ በፌዴራል ደረጃ በሰራሁባቸው ጊዜያት እንደ ዘንድሮ በማዳበሪያ ተፈትነን አናቅም። ይሄ ደግሞ ለኢትዮጵያ unique የሆነ ነገር ሳይሆን ዓለም ላይ የተከሰተ አጠቃላይ የዋጋ ንረትና የአቅርቦት ችግር ነው። ያም ሆኖ ምንድን ነው ያደረግነው? በሁለት መንገድ ነው። አንደኛ ማዳበሪያውን የማግኘት የመጨረሻ ጥረት ማድረግ። ማግኘት ስንል እንግዲህ አገሪቷ afford በምታደርገው ደረጃ አሁን ካለንበት ነባራዊ ሁኔታ አንጻር እንደ አምናው ዝም ብለን መግዛት አንችልም። አምና ወደ 14.5 ሚሊዮን ነው የገዛነው። ዘንድሮ ግን 12.9 አካባቢ ነው የገዛነው። 12.9 ሚሊዮን ኩንታል አካባቢ ነው የገዛነው። የሆነ ያህል ቀንሷል። እስከ 30% ከአምናው አጠቃላይ ከነበረን supply ቀንሷል። ያን የቀነሰውን እንዴት እንሙላ የሚል replan ማድረግ ነበረብን። አንደኛው ኮምፖስት ማዘጋጀት ነበር። አብዛኛው በተለይ አማራ፣ ኦሮሚያ እና ደቡብ እነዚህ ክልሎች more potential ያላቸው ክልሎች ላይ ከ3 እስከ 4 ወር በተከታታይ የኮምፖስት ዝግጅት ውስጥ ነበሩ። በዛም አሁን ያለን estimation ማዳበሪያ ጎን ለጎን በመጠቀም እስከ 1 ሚሊዮን ኩንታል ድረስ ሄክታር ድረስ በኮምፖስት መጠቀም እንደሚችሉ ያሰባሰብነው data ያሳያል። ከክልሎቹ ዝግጅቱ ጊዜው አጭር ከመሆኑ አንጻር በፈለግነው ደረጃ ላይሆን ይችላል፣ ግን በተወሰነ ያህል በማዳበሪያ ደግፎ ቀሪውን ግን ኮምፖስት በመጠቀም እንዲሄዱ የማድረግ ስራ እየተሰራ ነው ያለው። ሁለተኛው ያደረውን ማዳበሪያ የመጠቀም አሁን 12.9 ሚሊዮን ይኑረን እንጂ እንግዛ እንጂ ወደ 2.3 ሚሊዮን ደግሞ ከአምና የተረፈ ማዳበሪያ አለ። የተወሰነውን በጋው ላይ የተጠቀሙ አለ በመስኖ፣ ቀሪውን ደግሞ አሁን ለመኸር left over ኡን ለመኸር ይጠቀሙበታል። እንዲህ አቻችለን የመኸሩን መጠቀም እንደምንችል ከክልሎች ጋራም ተግባብተን እየሰራን ያለ ነው። እዚህ ውስጥ ያለው ፈተና ሁለት ሶስት ፈተናዎች አሉ። አንደኛው ትራንስፖርት ማድረግ ላይ ባሰብነው ልክ እየሄደ አይደለም። እችም ያነሰችዋ እየገባች ያለችው ቶሎ አርሶ አደሩ ጋር ማድረስ ላይ እጥረት አለ።
ምሬቱም እሱ ነው። ያርሶ አደሩ
ምሬቱም እሱ ነው። አሁን እሱን ተረባርበን የምንገመግመው by the way አንድ ቀን እያለፍን በሁለተኛው ቀን እንደዚህ በዚህ ልክ ጊዜ ሰጥተነው የምንሰራ ነገር የለም። ጠዋት ከ1 ሰዓት ተኩል እስከ 2 ሰዓት ተኩል በዞን ክልሎችን እያስገባን ስንት እንደደረሰው ስንት እንደቀረው ከማዕከል ደግሞ የሚሄደው የት እንደደረሰ እንደዚህ እንከላከላለን። እንዲህም ሆኖ ክትትሉን ፈታኝ የሚያደርገው በሌላ በኩል አሁን በተለይ በዚህ በምዕራቡ በኩል ያለው የሰላሙ ሁኔታ በጣም አሳሳቢ ነው። አንዳንዴ ታጅቦ ነው የሚሄደው። እንደዚህ ወስደህ መኪኖች በ15 ቀን እንደዚህ የሚመለሱበት ሁኔታ ነው ያለው። ኦሮሚያ እንደገና ወደ ቤኒሻንጉል ማድረሻ ላይ እነኚህ ፈተናዎች አሉ። ግን ፈተናዎቹም ቢኖሩ ትንሽ በየ pocket ኡ gap ይኖራል፣ ጩኸት ይኖራል። በተቻለ ያህል ከመኸሩ ወቅት ሳያልፉ ለማድረስ በጣም ርብርብ እያደረግን ያለ ነው። ለምሳሌ አሁን ከ12.9 ሚሊዮኑ almost 10.2 ሚሊዮን ጅቡቲ ደርሰዋል። By the way ሰኔም እኮ የገባበት ጊዜ አለ። Last 3 years በፊት የነበረው situation እኮ ሰኔ ነበር ማዳበሪያ የምናጓጉዘው። ግን አሁን ያለፉት 3 ዓመታት ደግሞ ህዝቡ ለመደው። በጊዜ ነበር አጠገቡ የሚደርሰው። ምንም የማዳበሪያ ኮሽ የሚል ነገር አልነበረም። አሁን 10.2 ሚሊዮን ጅቡቲ ደርሷል። የዛን 90% ወደ 9.2 ሚሊዮን ኩንታል አጓጉዘናል።
ወደ ሀገር ውስጥ ገብቷል።
ወደ ሀገር ውስጥ ገብተዋል። 1 ሚሊዮን ኩንታል አካባቢ እዛ ጋር አለን። አሁን የሚገቡ መርከቦች አሉ። የመጨረሻዎቹ መርከቦች በተለይ ዩሪያ ላይ እነሱ ከገቡ አሁን ያለው ነገር ይፈታል የሚል ትልቅ ትልቅ ተስፋ አለኝ። እዚህ ጋር ሳልጨምር የማላልፈው ፈተናውን ህዝቡን ማወቅ አለበት። አንደኛ በዚህ ሁኔታ የምናስገባው ማዳበሪያ ላይ ብዙ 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 ወሮበሎች ገብቶ ከአርሶ አደሩ አፍ እየወሰዱ ያሉበት ቦታ አለ። እኛ ከማዕከል በደንብ ወርደን እየሰራን ያለ ነው። ብዙ ባለሙያ አሰማርተን አስፈላጊ ሲሆን ደግሞ እስከ ፖሊስ ጭምር ይዘን እየሰራን ያለ ነው። ሰው by the way just ከሞት አፋፍም እንደሚዘርፍ አይነት character ያለው አይነት ነገር ይታያል። በብዛት ይገዛሉ። ከዩኒዮኖች ጋራ ወይንም ደግሞ ከሆነ ማህበራት ጋራ ይስማማሉ። ይገዙና hoard ያደርጋሉ። ከዛ በኋላ አርሶ አደሩ ላይ ማትረፍ የሚፈልጉ በሺዎች ኩንታል የሚሰበስቡ ሰዎች አሉ። ባገኘንበት ወደ ህግ እያቀረብን ያለ ነው። ይሄን ህዝቡ መፋለም መቻል አለበት። በዚህ ሁኔታ ውስጥ የመጣ ማዳበሪያ ማትረፍ አስፈላጊ አይደለም። ሁለተኛው መንግስት አሁን ያደረገው፣ ምክንያቱም አሁን መጠኑ ማነሱ ብቻ ሳይሆን ዋጋው ደግሞ በጣም ከፍ ያለ ነው። አምና የምንገዛው ቅድም ያልኩ 14.5 ሚሊዮን ኩንታል በላይ የገዛ ነው 600 ሚሊዮን አካባቢ ዶላር ብቻ ነው cost ያደረገን። ዘንድሮ ግን ቀንሰን የገዛ ነው 1 ቢሊዮን ዶላር በላይ ነው የተገዛው። በሀገር ውስጥም ገንዘብ ስታይ ከ29 ቢሊዮን በላይ ያለፍንበት ጊዜ የለም። አሁን 60 ቢሊዮን ነው ያወጣ ነው። ይሄ ደግሞ በሌላ በኩል አርሶ አደሩ ጋር አርብቶ አደሩ ጋር ሲሄድ ዋጋው ከፍ ስላለ መንግስት በተከታታይ insist ስናደርግ ነበር። ምክንያቱም ትንሽ ድጎማ መኖር መቻል አለበት ብለን፣ ምክንያቱም የጨመረበት percentage በ170% ነው። በ170 ጨምሮ አርሶ አደሩ ዘንድሮ እንደምንም ሊገዛና ሊዘራ ይችላል ወይ ለማዳረስ ሊሄድ ይችላል። የሚቀጥለውን ምርት ይጎዳልና እዚህ ላይ ትኩረት መደረግ አለበት ብለን ሰርተን ለ macro team አቀረብን። አሁን በቀደም ተወስኖልናል። ወደ 25% ወይም 15 ቢሊዮን የኢትዮጵያ ብር ከ60 ቢሊዮን ውስጥ አርሶ አደሩ የታክስ እፎይታ የድጎማ እንዲያገኝ ተደርጓል። ይሄ ትልቅ ትልቅ ምስራች ነው። By the way በግብርና ታሪክ ውስጥ ብዙ ነገር ተደጉመዋል። ከተማ አካባቢ ምናልባት ነዳጁ ይደጎማል፣ ስኳሩ ይደጎማል፣ ሌላም ነገር አለ። አርሶ አደር ግን በዛ ልክ ታይቶ አያውቅም። በዚህ ልክ አምና 4.3 ቢሊዮን ለትራንስፖርት ተደጎመ። ዘንድሮ ደግሞ 15 ቢሊዮን ወደ አርሶ አደሩ ሲሄድ ትንሽ ሊሆን ይችላል፣ ግን መንግስት የሚችለውን አቅሙን አሳይተዋል እና ይሄ በደንብ ተረድቶ አርሶ አደሩ I think አጠቃቀሙ ላይ መቀነስ የለበትም። ቢቀንስ እንኳን በኮምፖስት በ organic fertilizer ኦች መሙላት መቻል አለበት። ያን ካረግን አገር ከኛ የምጠብቀውን ነገር እንወጣለን የሚል ነው ያለኝ።
አቶ ኡመር፣ እንግዲህ ሌላው የዚህ ዓመት ትልቁ ፈተና የነበረው በአርብቶ አደር አካባቢዎች ላይ የነበረው ድርቅ ነው። ድርቁ በጣም የአርብቶ አደርን ሕይወት ጎድቷል፣ እንስሳቶቻቸውን ሕይወት አጥፍቷል እና ጫናው በጣም ከፍተኛ ነው። እዚህ ጋር ሁለት ነገር ይነሳል። አንደኛው ከሜቴዎሮሎጂ ጋር በተያያዘ የመተንበይ አቅማችንና የተተነበየውንም ጉዳይ መተግበር ላይ ያለ ክፍተት የፈጠረው ችግር ነው የሚል በአንድ በኩል ይነሳል። በሌላ በኩል ደግሞ በአርብቶ አደሮች አካባቢ ያለው የተሻሻለ ዝርያን የመጠቀም፣ ከብዛት ጥራት ላይ የማተኮር የኤክስቴንሽን ስራው ደካማ መሆን ነው የሚል ችግሮች ይነሳሉና እንዲህ አይነት ነገር አስተምሮን ማለፍ ስላለበት በሚቀጥሉት ጊዜ አርብቶ አደር አካባቢዎች ላይ እንዲህ አይነት ችግሮች እንዳይነሱ ምን መደረግ አለበት ይላሉ? በማህበራዊ ሚዲያ ሲዘዋወር የነበረ ፎቶ አይተውታል። በሬ ጠምደው አርብቶ አደሮቹ እያረሱ፣ ከዚህ በላይ ልብ የሚነካ ነገር የለም እና እንዲህ አይነት ነገር ድጋሜ እንዳይመጡ ምን እየሰራችሁ ነው?
በጣም ጥሩ። የአጠቃላይ የእንስሳት ሀብታችን ላይ ያለው ስራ እውነት ለመናገር የሰብሎ ያህል የጎላ አልነበረም። ነገር ግን በእቅዳችን መጀመሪያም ብለን የነበረውና የያዝነው ከሜትሮሎጂ ጋር ያለው መጀመሪያ ላንሳና ሜትሮሎጂ ያው በአገሪቷ አቅም ልክ ነው የሚተነበየው። በአብዛኛው ደግሞ የሚተነበየው ነገር ያን ያህል deviate አድርጎ አይደለም። ችግሩ የሚተነበየውን ነገርም ወደ ታች ማስተላለፍ ላይ አይደለም። ይተላለፋል ወደ ታች በየጊዜው። ለዚህ የቆመ ዘርፍ አለ። ያ ዘርፍ ወደ ታች ወደ ክልሎች የማስተዋወቅ ስራ ይሰራል። ትልቁ ችግር ያለው ይሄ በእንትን ብቻ ሳይሆን፣ በሚገጥመው ድርቅ ብቻ ሳይሆን ለሁሉም ነገር ይሄ proactive የመሆን ባህላችን ነው።
ይሄ ደግሞ በተከታታይ መሆን አልነበረበትም። ይሄ ከዝግጁነት አንጻር ቀድመህ ተዘጋጅተህ ችግር ሊደርስ ይችላል። የሚደርሰውን ችግር የምትቀንስበት መንገድ መሰራት አለበት። ከዛ አንጻር አርብቶ አደር አካባቢ ላይ መጀመሪያ ትኩረት ያደረግነው የነበረው ከእቅድም አንጻር ምንድን ነው የእነሱ weak link ኡ የሚል ነው። እኔ ሁለት ነገር ነው። ሌላው ነገር ተጨማሪ ነው የሚሆነው። አንደኛው ውሃ ነው። ውሃ አቅርቦት ለእንስሳትም ይሁን ለምርት ዋናው ነገር አርብቶ አደር አካባቢ ውሃ ማቅረብ ነው። ሁለተኛው ነገር ደግሞ ለእንስሳት መኖ ነው። አሁን ዝርያ ማሻሻል 60 ስንት ዓመት ተሰርቶ በኢትዮጵያ ውስጥ ያለንበት percentage ገና ከ5% የዘለለም አይደለም፣ እዛም አልደረሰም። ስለዚህ ዝርያ ማሻሻሉ የሚያመጣው ተጨማሪ ነገር አለ። ግን ያሉትን ዝርያዎች እንዴት አድርጎ መኖ አግኝቶ የተሻለ ምርት ሊሰጡ ይችላሉ በወተት በስጋ የሚለው ነው። እሱ ላይ ትልቅ ክፍተት ነው ያለው። ክልሎችም በዛ ልክ ትኩረት አልሰጡም። አሁን ለምሳሌ አንዱ የተጎዳው ክልል ሶማሌ ነው። ሶማሌ ክልል detail ዘንድሮ ነው የሰራነው፣ የት ምን መሰራት እንዳለበት። ልክ ኦሮሚያ ያሉትን opportunity ዎች በለየበት ሞዴል የሶማሊያውን ተሰርቶ አልቀዋል። ነገር ግን ለዘንድሮ አልደረሰልንም። ቢያንስ ለመጪ ዓመት የት ምን መስራት እንዳለባቸው በዞን ጭምር ለይቶ ባላቸው potential ልክ ዝግጅት ለማድረግ፣ በተለይ የእንስሳትን መኖ ማምረት ላይ፣ ውሃዎችን መጠቀም ላይ፣ ground water የሚሆን እንደገና የሚፈሱ ወንዞችን መጠቀም ላይ ያላቸውን potential ምን ያህል እንደሚያስፈልጋቸው ጭምር ለይተዋል። ይሄን አድርገናል። ቴክኒክ ረድተን፣ ከዚህ ሰው አሰማርተን፣ ከ ATI ከኛ ከራሳቸውም ሰው ጨምረንበት document፣ final document produce አድርገናል። አሁን ወደ action እየገባን ነው ያለነው። ስንገባ መውጫ መንገዱ እኔ ኦሮሚያ ላይም ያው ነው እየተሰራ ያለው። አሁን ቦረና ላይ የከብቶች መኖ ላይ እየተሰራ ያለው እሱ ነው። ዋናው መስኖ ነው። ውሃ ያልኩት ለዛ ነው። ሁለተኛ ደግሞ የመኖ ምርት ነው። ዋናው መውጫ መንገድ እኔ የማስበው እኛም ደገፍን፣ ራሳቸውም አሰቡበት ክልሎች ለእንደዚህ አይነት drought prone ለሆኑና ሁሌ ድርቅ በሚደጋገምባቸው አካባቢዎች የመጀመሪያው ነገር የውሃ access መፍጠር፣ ሁለተኛ የእንስሳት መኖ ነው። ሌሎች ነገሮች ሊቀጥሉ ይችላሉ። ሶስተኛ ዘር ማሻሻል whatsoever ትንሽ መያዝ የህዝቡ ባህል ላይ መሰራት አለበት። ባለን ቁጥር ልክ ነው satisfaction ኑ አሁን ያለው፣ ሲመጣ ግን ያንን ይዞብን ነው የሚሄደውና እንደዛ አይነት ልብ የሚሰብር ነገር ውስጥ ከመውደቃችን በፊት ቀድመን መዘጋጀት እንዳለብን፣ አሁንም ቢሆን እርጥበቱ እጥረት ይኖራል እነዚህ አካባቢዎች ላይ። አሁንም ያለው የሜትሮሎጂ ትንበያ እርጥበት ያጥራል በእነዚህ ቦታዎች የሚል ነው የሚቀርበው። ስለዚህ እሱ ላይ በደንብ ታስቦበት ሊሰራ ይገባል። እኛም እያሰብን ያለ ነው እነዚህ አሁን ያልኩህ ላይ strategically በኦሮሚያም፣ በሶማሌም፣ በአፋርም intervention፣ ሌሎች ክልሎች ላይም intervene እናደርጋለን ብለን እየሰራን ነው ያለ ነው። ፈታኝ ነው። ከሌሎች ስራ ጎን ለጎን ነው የምንሰራው። ለሱ ብቻ dedicated የሆነ እንትን አይደለም የምንሰራው። ሆኖም ግን በትኩረት ደረጃ በሚኒስቴር መስሪያ ቤቱም top agenda ሆኖ ተይዞ እየተሰራ ነው ያለው።
ሌላ የዚህ ዓመት የግብርና ስኬት ተደርጎ የሚወሰደው በሆርቲካልቸር ዘርፍ ያለው ጉዳይ አቮካዶ በጣም ጥሩ የሚባል ውጤትም እያመጣ ነው ያለው። አማራ ክልል፣ ኦሮሚያ ከተለያዩ አካባቢዎች ወደ ውጭ እየተላከ የውጭ ምንዛሬ እያመጣ ነው። እንደ ሀገር ከተገኘው የውጭ ምንዛሬ አብዛኛውን percent የሚይዘው ግብርናው ሆኖ ተመዝግቧል። ከዚህ ውስጥ ቡና በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ከ1 ቢሊዮን ዶላር በላይ ያመጣበት ዓመት ነው። ምን ተሰርቶ ነው ይሄ 1 ቢሊዮን ዶላር በቡና ሊመጣ የቻለው? ማሳ ሰፋ ወይስ ምን የተለየ መንገድ ተሰርቶ ነው?
አይ፣ ጥሩ ጥያቄ ነው። የቡና ኢትዮጵያ ላይ ያለው ማለት በበጎ የሚነሳው አሁን ያነሳኸው ነው። እኔ ደግሞ የሚታየኝ ሌላ ነው። በበጎ ያነሳኸውን መጀመሪያ address ላድርግና እሱኛው ላይ ልመለስ። ቡና ላይ የነበሩ የተስተካከሉ ነገሮች በጣም የበዙ ስለሆኑ አይደለም እንደዚህ አይነት ውጤት የመጣው። አንደኛው ሊቆጠር ከሚችለው ነገር የዓለም የቡና ዋጋ በተወሰነ ደረጃ እስከ 20 ቤት percent ድረስ ለውጥ ማሳየቱ ጠቅሞናል። ይሄ የሆነበትም የራሱ ምክንያት አለው። ሌሎች የእኛ ተወዳዳሪ የሆኑ እንደነ ብራዚል እና ሌሎች ሀገራት በተወሰነ ደረጃ ዝቅ ብሎባቸዋል በውርጭ በተለያየ ምክንያት። ይሄ አንድ factor ነው።
ሁለተኛውና ዋነኛው factor ግን ቡና ላይ ያለውን የ system establish ያደረግነው ነገር ነው። አሁን የኢትዮጵያ ቡና 50% ነው እየሄደ ያለው። 50% በሀገር ውስጥ ነው የምንጠቀመው። ከሚመረተው 600 ምናምን ሺህ ውስጥ 300 ምናምን ሺህ የማይሆነው ነው ሀገር ውስጥ የምንጠቀመው። ቀሪው ደግሞ ወደ ውጭ ይሄዳል። ጨከና አድርገን 75%ውን ብንልክ ይሄ አይደለም ቁጥሩ መሆን ያለበት። ይሄም መታሰብ አለበት። ምክንያቱም አንዲት ሀገር ዶላር ፈልጋ ዶላሩን በሀገር ውስጥ አትበላውም። በተቻለ ያህል ዶላሩን የሚያመጣው ነገር ላይ እንትን ማለት አለባት። ሶስተኛው የተሰራ ስራ ቡና የሚከፍልህ ልማቱ ላይ ስትሰራ ነው። ከዚህ አንጻር የጉንደላ ስራዎች በደንብ ተሰርተዋል። ባለፉት 3 ዓመታት በተከታታይ ከ340 ሺህ ሄክታር በላይ ቡና ተጎንድለዋል። ይሄ ምንድን ነው? በሚቀጥለው ዓመት የሚገባውን እና የሚወጣውን ቡና balance ከፍ እያደረገልህ ይሄዳል። ጉንደላ በማጣት በማርጀት የሚወጣ ቡና አለ። የዛውኑ ያህል ደግሞ የሚገባው ይኖራል። አሁን ለምሳሌ በዚህን ዓመት ወደ 45 ሺህ የሚሆን ይገባል፣ የሚወጣም አለ። እንደዚህ የሚገባው የሚያመጣልህ የምርታማነት ጭማሪ ምርቱን ከፍ ያደርግልሃል። ሁለተኛውና እኔ ወደፊትም ተስፋ ያለኝ በቡና ላይ አሁን የምንለውን በጣም extraordinary የሚመስለን ነገር የሚቀይር አዲስ ቡና የማስገባቱ ስራ ነው። ወደ 1.5 ቢሊዮን ችግኞች በምርምር ታግዞ አሁን ለተከላ ተዘጋጅተዋል። የተተከለ አለ። እሱ ሲደርስ፣ አሁን የምንተክለው ሲደርስ ያኔ የኢትዮጵያ የቡና ታሪክ ትንሽ ይቀየራል። አሁን የምንለው surprise የሆንበት ነገር ሊቀየር ይችላል። እንደዚህ ታስቦ እየተሰራ ነው ያለው። እኔ ያለው እንትን potential ትንሽ በሌላ version ላሳይ የፈለግኩት አሁን ቅድም ያነሳው አቮካዶ ቢገባ የጊዜ ጉዳይ የእኛ የ value chain ላይ ያለን weakness ቀንሰን እዚህ አገር ውስጥ አቅም ያላቸው company ዎች value chain ኑን የሚያጠናክሩ፣ በተለይ cold chain ላይ ያለው በዓለም ኤክስፖርት ስታደርግ እዚህ የሚታመን ነገር እንዳለ አምኖ የሚገዙ ሁኔታ ከፈጠርክ አቮካዶ በጥቂት ጊዜ ቡናን የሚገዳደር position ላይ ሊመጣ ይችላል። ዋናው ነገር ምርቱ ላይ ያለው ስፋት በጣም ተስፋ ሰጪ ነው። በተለይ በዚህ በ Green Legacy ይዘን በዛ ማዕቀፍ እየበዛ ያለው ቁጥር በጣም ከፍ ያለ ነው። አምናና ዘንድሮ ያለችው ምልክት ናት። ኤክስፖርት ማለት ምልክት በአርሶ አደር ማሳ ላይ አይተህ ከሆነ በ field visit team ይዘን ከስልጠና ስንሄድ አርሶ አደሩ ግቢ አያስገባህም፣ ዋጋ አይነግርህም። ምንድን ነው ብዬ ለብቻ ጠይቃቸዋለሁ። እዛ ጋር አትጠይቅም። ዋጋውን ይጠይቁታል፣ ግን አልመልስም።
ትክክለኛው ላይ
ምንድን ነው ብዬ ስል በኋላ ለብቻ አስቀርቼው ጠየቅኩት። ያው እኔ እንደ ቤተሰብም ስላዩኝ ሁለት ነገር አለ። አንድ፣ ግቢ ውስጥ ከገቡ ሰው ኮቴው ላይ በሽታ ይዞ ነው የሚመጣ። ይሄ consciousness ነው መምጣት ያለበት። ለ commercial ሌላ ስትበላ እንዲህ አታስብም። ለንግድ ከሆነ የምትሰራው ግን እያንዳንዷ ነገር ጥንቃቄ፣ ከዚህ በታች ከሆነ አልቀበልህም ስለሚባል ያውቃታል። Already ይህን train አድርገነዋል። ሁለተኛው ዋጋ ለምን አትናገርም ሲባል እኔ አሁን እዚህ ጋር ለህዝቡ ለመግለጽ ብዬ ዋጋውን ብናገር ደላላው ይሰማል፣ እዚህ ውስጥ ያለ ይኖራል። ከዛ በኋላ እሱ የኔ ዋጋ ላይ እንደገና ይደራደራል። ይሄ የ business code እንደሆነ አድርጎ በአርሶ አደር ደረጃ እንደዚህ አይነት ነገር መጥቷል። ይሄ በጣም ደስ የሚያሰኝ ነው። በዚህ ልክ ከተባዛ፣ አቮካዶ ከገባ፣ base ኡ ከሰፋ የኢትዮጵያ export ከ GDP ያለው ድርሻ በጣም ያነሰ ነው። አንዳንዴ ከአፍሪካ ከ East Africa አሳፋሪ የሆነ ደረጃ ላይ ነው ያለ ነው። እንዲህም ሆኖ base ኡን ካሰፋን በእጥፍ የመጨመር እድል አለን እና እኔ ያኛው part ነው የሚታየኝ። For that matter ባገኘህ ልክ ነው እየታየህ የሚሄደው፣ ባጣ ልክ ነው suppress የምትሆነው እና እኔ ያ part በደንብ ነው የሚታየኝ። እንዳልከው የግብርና እስከ 70% ነው አሁን ከአጠቃላይ እንደ ሀገር ካገኘ ነው። ይሄ ትልቅ energy ይሆነናል። ቅድም 1 ቢሊየን ሲያልፍ በጣም surprise ሆነን ነበር እኛ ሁላችንም ለሚዲያም ለማህበራዊ ሚዲያም ስንገልጽ የነበረው። አሁን የኔ expectation ቡና በ12 ወር 1.3 ቢሊዮን ይገባል ነው። በ2 ወር 300 ሚሊዮን ተጨማሪ ያመጣል ነው። እንደዛ አስበን ነው እየሰራ ነው ያለ ነው። Daily report አለው። ኮምፒውተር ላይ ይናበባል። ከጅማ ጌራ የጫነ መኪና እስከ central warehouse ድረስ የት እንደደረሰ ይታወቃል።
ግብይቱ ይታወቃል።
ተያይዟል። 98% የቡና ኤክስፖርት ወደ ኮንቴነር ቀይረናል። ይሄ the whole እንትኑን ቀየረው። ያለበለዚያ ቡና መሀል ላይ ይቀሸባል ይባላል። አንድ ሺህ አንድ በሽታ ነበር። ይህን ስንሰራ ደግሞ እኔ ጠቅሞናል ብዬ የማስበው ድሮ ልክ መንግስት ቤት ውስጥ ቁጭ ብለህ ልክ ራስህ እንደምታርስ፣ ራስህ ቡና እንደምሸጥ አድርገን ነው የምናቅደው። ቀየር ነው እሱን። ቁጥሩን target ኡን እንደ መንግስት እንፈልገዋለን፣ ግን ከባለ ሀብቱ ጋር፣ ከ exporter ኡ ጋር፣ ከአቅራቢው ጋር፣ ከአምራቹ ጋር ነው ተወያይተን የምናቅደው። ይሄ ምን አደረገልን? አይ እኛ ጋር አለ በ store by the way ያሉት store ኦች ከ40 በላይ store ውስጥ ያለ ቡና ስንት እንደቀረ ስንት እንደተጫነ ይታወቃል። Everyday balance ኡ ይታወቃል፣ በወር ይታወቃል፣ በቀን ይታወቃል። ይሄ system ኡ modernize እንዲያደርግ ደግሞ መመሪያ ስናወጣ የነበረው አንድ ችግር ቁጭ office ውስጥ ቁጭ ብለህ አንተ ስለ ንግዱ አታውቅም። መመሪያውን ታወጣና ወደ ህብረተሰቡ ትልካለህ። እዛ በኋላ አይሰራም። እሷ ሲሄድ እኛ መመሪያውን draft አድርገን ለነሱ ሰጠናቸው። Association ብቻ አይደለም፣ ሌሎችም በተለይ top 20 ላይ ቡና ላይ የሚሰሩ ጥሩ ታሪክ ያላቸውን ሰዎች አስገብተን አሰራን። ይህን ቀይሮ አይሰራም፣ ይሄኛውን ጨምሩበት ያላስገባችሁትን። መጨረሻ የነሱ መመሪያ ነው የሚሆነው። እዚህ ውስጥ የሚሰርቀውን ያውቃሉ፣ እንዴት እንደሚሰረቅም ያውቃሉ። የራሳቸው ይሆናል። ሀገራቸውን ይወዳሉ። ብዙ ነገርም ዋጋ ከፍለዋል። አሁን ድሮ ያገኙ የነበሩት 70-30 የነበረውን 20-80ም ሲደረግ ችለው ተሸክመውታል። አገር ችግር ውስጥ ነው ያለው፣ ዶላሩ ለአገር መሄድ አለበት ብለው ማለት ነው። የእነሱን ድርሻ ጭምር አሳልፎ ሰጥተዋል። እና በየጊዜው ደግሞ ውይይት አለን ከእነሱ ጋር፣ platform እናዘጋጃለን። ማታ ማታ ቡና አብረን እንጠጣለን። So እንደዛ ስታደርግ interactive ይሆናል። እንዲህም ሆኖ ያው እዚህ እዛ ጭሉሌዎቹ አሉ። የተወሰነ ያህል የሌብነት ደረጃውን ነው የምትቀንሰው እንጂ ሌብነቱን ማጥፋት አትችልም። ወደፊት እንደዚህ አድርገን ካጠናከርን ይሄን system ወደ አቮካዶ፣ ወደ ሌሎች የቅባት እህሎች ኤክስፖርት እንደዚህ ካስኬድን፣ ወደ livestock ወዳልተሳካልን ብናስኬድ I think ነገሮች ሊቀየሩ ይችላሉ የሚል ነው ያለ።
አቶ ኡመር፣ ቅድም ሲገልጹት እንደነበረው አሁን በመኸር ከምንሰራው ስራ ወደ 13.3 ሚሊዮን ሄክታር ውስጥ 25% ኡን በሜካናይዜሽን ለመስራት እቅድ እንዳለ ሲገልጹ ነበረ። በመስኖም ስራ ላይ ሜካናይዜሽን ትልቅ አስተዋጽኦ ነበረው። በተለይ በክላስተር ስለሆነ የታረሱት መሰብሰቡም በሜካናይዜሽን ካልሆነ ብክነቱ በዛው ልክ ከፍተኛ ይሆናል። ይሄ ለውጥ ከመጣ በኋላ ለኢትዮጵያ ግብርና፣ ለኢትዮጵያ አርሶ አደር ይዞት የመጣው አንዱ ትልቁ ነገር የሜካናይዜሽን መሳሪያዎችን ከቀረጥ ነፃ አርሶ አደሩ ወይም ደግሞ በግብርና ስራ ላይ መሰማራት የሚፈልግ investor ም ቢሆን ከቀረጥ ነፃ ከ550 በላይ የሚሆኑ እቃዎችን እንዲጠቀም መቻሉ ነው። በዚህ 3 ዓመት፣ በዚህ 4 ዓመት በተጠጋ ጊዜ ውስጥ ሜካናይዜሽኑ ያ ውሳኔ ምን ለውጥ አመጣ?
ጥሩ ጥያቄ ነው። ምክንያቱም ይህንን ማያያዝ የምፈልገው ከጥሬ መሽኑ ሳይሆን ለምን ሜካናይዜሽን ከምለው ጋር አያይዤ ልመልስልህ። አገራት የምርታማነት ጥግ መድረስና በምርታማነት ማነስ መንስኤው ብዙ ነው። ከዛ ውስጥ አንዱ ይሄ በ post harvest loss የምንለው ድህረ ምርት ቅነሳ የሚባለው ነው። የእኛ አሁን በተለያዩ commodity ዎች የተለያየ figure ነው ያለው። ግን ብዙ scholar ኦች በአንዳንድ ነገር እስከ 30% ድረስ እንደምናጣ ይናገራሉ። በድህረ ምርት ብክነት ማለት ነው። ይሄ ማለት ምንድን ነው? 100 ኩንታል ለማምረት target ጥለህ ሌላ ነገር ምንም ሳታበላሽ በድህረ ምርት ብክነት ምክንያት ብቻ የ70 ኩንታል ብቻ ነው ይዘህ የምትገባው ማለት ነው።
30ው ይባክናል።
30ው ይባክናል። ይሄ እንግዲህ የብክነቱ መንስኤ በጣም ብዙ ነው factor ኦች። አንዱና ዋነኛው ግን የምንጠቀመው የምርት አሰባሰብ ሁኔታችን ነው። አሁን combine harvest ሰው እንደ luxury እንትን ሊያይ ይችላል። አይደለም። እንዲህ ዝም ብለን በምናጭድበት ጊዜ በመቃረም ምክንያት አንድ ሺህ አንድ ነገር ነው እዛ ውስጥ ውቂያ ላይ የምንጠቀመው ድማ ምን whole thing sum up ሲሆን አንተ ልታገኝ ከነበረው ይሄን ያህል ይዞብህ ይሄዳል። ዋናው ቴክኖሎጂን insist የምናደርግበት ለዚህ ነው። ከዚህ አንጻር እኔ ጥሩ ውጤት አግኝተናል የሚል ነው ያለኝ። ሆኖም ግን አሁንም የሚቀረን ነገር ምንድን ነው? አንደኛ ክልሎቹ የተመጣጠነ level ላይ አብረው አልመጡም።
አሁን የእኛ ጥረት ወደኋላ የቀሩትንና በደንብ ያልሄዱልንን ክልሎች የማስጠጋት የማሳየት ስራ ላይ ነው ያለ ነው። ክልሎቹ aware መሆን መቻል አለባቸው። ምንድን ነው ያለው እድል ብሎ አሁን ለምሳሌ ባለፈው አማራ ክልል የተዘጋጀው፣ ኦሮሚያ ጥሩ advance አድርጎ ሄደዋል። አማራ ክልል የተዘጋጀው ወርክሾፕ ያዘጋጃል። ስለ mechanization ይገለጻል። እግረ መንገድ ደግሞ የሚመለከታቸውን አካላት ይጠራል። ሲጠራ እዛው ሻጭም ገዢም ይገናኛል። በዛ ምክንያት አሁን በቅርብ እኔ የማስታውሰው ወደ 140 ትራክተሮች እና ሌሎች combiners ምናምን distribute ማድረግ ጀምሯል። ይሄ እሳት አንዴ መቀጣጠል ሲጀምር መቆሚያ የለውም። ያገኘ አርሶ አደር ይረካል፣ ይቀጥል፣ ጥቅሙን ማጣጣም ይጀምራል። ሌላው ይሰማል፣ እረፍት አይሰጥም። እንደዛ አይነት ምንዋር ውስጥ መግባት መቻል ያስፈልጋል። ሌሎች ክልሎችም በዛ ልክ እንዲሄዱ የማድረግ ስራ እየሰራን ያለ ነው። ሁለተኛው ፈተና ምንድን ነው? Mechanization tractorization ነው። አሁን አንዱ እሱ ነው። መጀመሪያ ይችንም ማስጨበጥ ፈተና ነበር። አሁን ይሄ ከተጨበጠ በኋላ mechanization የምንለው እኮ የብቻ አይደለም። Mechanization የምንለው ብክነት፣ ቅድም ያልኩት የምርት ብክነት ብቻ ሳይሆን የውሃን ብክነት አለ። ውሃ በ geomembrane አድርጎ ካልያዘ፣ evaporation የሚቀንስበትን መንገድ ካልተጠቀመ መጨረሻ ላይ ያው ነው የሚሆነው። ምርት አሰባሰብ ላይም እንዴት ነው የሚያስቀምጠው? መሰብሰቡ ብቻ አይደለም፣ የጎተራው system እንዴት ነው የሚሆነው? አሁን እንግዲህ ብልሽቱ እስከምን ይሄዳል? ማሳ ላይ ሸጦ መሄድ መገላገል፣ በርካሽም ይሁን በተገኘው ዋጋ ማሳ ላይ አይሱዙ ላይ ጭኖ መሄድ። ይሄ አሁን አንደኛ ባህልም አይደለም፣ ሁለተኛ modernity ም አይደለም፣ መዘመንም አይደለም። ከሁለቱም ያልሆነ አይነት ሁኔታ ውስጥ ነው ያለ ነው። ይሄ ነው ደላላውን ምርቱን ሰብስቦ hoard እንዲያደርግ የሚያደርገው። ቅድም የምትለውን የዋጋ ንረት ምርት ማጣት ብቻ ምርት መጉደል ከፍላጎት አንጻር አለ፣ ግን እዚህ transaction ኑ ላይ ያለውም ችግር ተጨምሮበት ነውና እኔ ሁለተኛው shift መምጣት ያለበትና በየደረጃው ያለ አመራር እና ተጠቃሚው ባለሀብቶች ሊያስቡበት የሚገባው mechanization የምንለው 500 በላይ issue ያለበት ነው። ይሄ የቴክኖሎጂ intervention issue ነው። ይሄ ስለ ፓምፕ ነው። ይሄ ስለ ውሃ አጠቃቀም ነው እንጂ የምርት መሰብሰቢያ እና ማረሻ ብቻ አይደለም የሚለው በደንብ እኛም ልንሰራበት ይገባል። በዛ ልክ አልሰራንም to be honest። እንደገና ደግሞ ህብረተሰቡ ያን አውቆ list ኡን ወስዶ አገላብጦ ባለሀብቱ እንኳን በወጉ አይጠቀምም። ግን ሆኖም over the last 3 years tremendous የሆነ ቁጥር መጣ። Tremendous፣ በተለይ የ mechanization hint ያላቸው አካባቢዎች ላይ በጣም ትልቅ ተጽዕኖ ነው እየተፈጠረ ያለው። እሱን ተማምነን ነው እንግዲህ አገር ውስጥ የገባው እናሰላለን፣ per tractor ያለውንም ይታረሳል ብለን ስንልም ይታጨዳል ስንልም ያንን ይዘን ነው target የምናደርገው። ምናልባት አንዱ ፈተና ከመንግስት ሊታሰብ የሚገባው የዚህ ውጭ ምንዛሬ አቅርቦት ነው። ክልሎች በእኔ ግምት ከሌሎች እንትኖች ጋር መሰለፍ አለባቸው ብዬ አልገምትም። ክቡር ጠቅላይ ሚኒስትሩም ባለፈ ሲያነሱ ሰምቻለሁ። ግብርና ከሌላ ንግድ እቃ ጋራ ተሰልፎ ዶላር መጠበቅ የለበትም። አንደኛ ያመጣል፣ deserve ያደርጋል፣ ያመጣል። በሚያመጣው ልክ እንኳን ቢሰጠው proportionally ሁሉ ይሰጠው አይደለም፣ proportionally ቢሰጠው ለሴክተሩ የሚሆን ነገር ያመጣል። ሁለተኛ ደግሞ ህዝብን አሁን እንደ ሀገር የኢኮኖሚውን እንትን ይዞ እንደገና ደግሞ እዛ ተሰልፈ ድሮንም ለማምጣት ምንም ለማምጣት የሆነ ነገር ቴክኖሎጂ ከውጭ ለማምጣት ዶላሩ ላይ ተሰልፈ አይቻልም። ከዊስኪና ከእንትን እኩል ተሰልፈ መሆን አይችልም። ይሄ በደንብ ሊታሰብበትና ሊታቀድ ይገባል። እኛም አቅደን እናቀርባለን። እሱ part ትንሽ እንትን ይፈልጋል፣ friction ም ይፈልጋል። መንግስትም ሊያስብበት ይገባል። ምክንያቱም የ invest የምታደርገው የበለጠ የሚሰጥ ጋር መሆን አለበት። ያለበለዚያ ጊዜም ያልፋል፣ expect የምናደርገውንም ነገር አናገኝም።
ወደ አረንጓዴ አሻራ ጉዳይ እንለፍ። ዘንድሮ እንግዲህ በጣም ብዙ ታቅዷል። የባለፉት ዓመታት ስኬቶች ጥሩዎች ናቸው። አሁን ላይ በተለይ ከደን ጋር የሚሰሩ ተቋማት በአዲሱ አደረጃጀትም ወደ ግብርና ሚኒስቴር የመጡ ተቋማቶችም አሉ እና በበላይነትም ኮሚቴው ውስጥ እርሶም አብረው ስለሚሰሩ የዘንድሮው የዓመት የአረንጓዴ አሻራ ዝግጅት ምን ይመስላል? የማሳ ዝግጅቱ፣ የችግኝ ዝግጅቱ ምን ያህል ችግኝ ስለመትከል አስበናል? ከወዲሁ ዝግጅቱ ምን ይመስላል?
ጥሩ ነው። የአረንጓዴ አሻራ ያው ከ concept ኡ ጀምሮ ያለው ይታወቃል። ብዙ ነገርም አግኝተንበታል፣ ብዙም ተምረንበታል። በእርግጥ ስራ ስትሰራ ትሳሳታለህ፣ ትማራለህ፣ ጥሩ ነገር ታገኛለህ፣ ትቀምራለህ። እንደዚህ upsides አሉትና ups downs አሉትና እንዲሁ ዝም ብሎ የሄደ ነገር ነው ብዬም አልወስድም። ብዙ ፈተናዎች አሉበት። አንደኛው የዘንድሮን በተመለከተ ዘንድሮ ሁለት ነገር ነው የተሸከመው። ለ4 ዓመት የታቀደውን ማሳረጊያ ነው። ሁለተኛ ደግሞ የራሱ የአመቱ አለ። ሶስተኛ ደግሞ ቀጥሎ ምንድን ነው የሚሆነው የሚለውም የምታልምበት ነው።
ሌላ phase አለ።
ሌላ phase ምን እናድርግ የሚልም discuss የሚደረግበት ነው። ሌላ phase ምን የሚደረግ የሚለውን ሀሳብ ነው የምናቀርበው። ተወያይቶ የክልል ፕሬዚደንቶች፣ የዚህ initiative ባለቤትም ክቡር ጠቅላይ ሚኒስትሩ ባለበት በደንብ ተወያይቶ አቅጣጫ ይቀመጣል ብዬ ገምታለሁ። ለዛ መነሻ ቢሆን ነው የምናቀርበው። የዘንድሮን በተመለከተ 6 ቢሊዮን ችግኞች ነው ያቀድነው። አሁን እስካሁን ድረስ ተዘጋጅቶ ለተከላ ready ናቸው የተባሉት ወደ 6.37 ቢሊዮን ናቸው። ይህ አልተጠናቀቀም እስካሁን ድረስ። ስለዚህ ከታቀደው በላይ የችግኝ ጣቢያዎችንም ስታይ ቁጥራቸውን ሰብስበን ነበር። የተወሰኑ geo reference ም ወስደናል። ወደ 121 ሺህ ችግኝ ጣቢያዎች ደርሰዋል። ስንጀምር 27 ሺህ ችግኝ ጣቢያ ነበረ አስታውሳለሁ። ይሄ ምን ማለት ነው? 1,000 ስህተት እዚህ ውስጥ ሊኖር ይችላል። ነገር ግን በተያዘው አቅጣጫና ሀሳብ ውስጥ አብዛኛው ገዝቶት እንደውም እኔ ከሌላው ነገሮቻችን በተለየ የፖለቲካ ልዩነት፣ የሃይማኖት፣ የምን የሚለያዩ ነገሮች በበዙበት አንድ የሚያደርገን አንድ ፕሮጀክት ቢኖር ከ dam ኡ ቀጥሎ ይሄ ነው የሚመስለኝ በእኔ ግምት። በዛ ልክ ህብረተሰቡ ተነቃንቋል። በአንድ ዓመት እስከ 20 ሚሊዮን ህዝብ ወጥቶ ተክሏል። እንዴት ተከለው? እዛ ውስጥ ቴክኒኩን በኋላ ባለሙያው እያየ ማስተካከል አለበት በሚቀጥለው እንትን ውስጥ። እንደዛ ስናይ የዘንድሮ ዝግጅት በጥሩ condition ነው ያለው። ወደዚህ ወር አጋማሽ አካባቢ አንድ 10 ቀን በኋላ nationally እንትን ይኖራል። ከዛ በክልሎች ደረጃ ተከላው ይካሄዳል። ከዛ በህብረተሰብ ክፍል ተማሪዎች ምን እያደረግን occasion ኦቹን አዘጋጅተናል በየዘርፉ። ትልቁ አሁን ስራው እየሄደ ያለው በ mobilization ስለሆነ ያንን mobilization እናስቀጥላለን። የመጨረሻ ዓመት እንደመሆኑ፣ የአራቱ ዓመት የመጨረሻ ዓመት እንደመሆኑ ደግሞ ትልቅ mobilization ይጠበቃል። ሀገራችን ይሄ ከምንቆዝምበት ነገር የምንወጣበት አይነት ስራ እንዲሆን ተደርጎ ነው የተያዘው። Assessment ም ሰርተናል። የመጀመሪያ ዙር survival ኡ ወደ 80% አካባቢ ነበር የሚያሳየው። ሁለተኛ ዙር አሰማርተን አሁን የመጨረሻ ደረጃ ላይ ነው ያሉት። ሪፖርቱን አላጠናቀቅንም። እንደገና ደግሞ documentary አሰርተናል። ሄዶ ሚዲያዎች እንዲያዩ አድርገን አሰርተን እየጨረስን ያለ ነው። ይሄ ሁሉ ለህዝቡ ቀርቦ በተወሰነ ደረጃ ደግሞ በ ICT geo reference ወስደናል። የራሱ website አለው። እነኚህን ነገሮች በደንብ እያደራጀን ያለ ነው። ያለፉት 3 ዓመታት ውስጥ ብዙ lesson ኦች አይተናል። በተለይ ከሁሉም በላይ እኔ lesson መሆን አለበት ብዬ የምለው ህዝብ ይጠቅመኛል ብሎ ወደ ራሱ፣ ልክ ቅድም ስንዴ ፕሮጀክት ላይ እንዳነሳሁት፣ ይጠቅመኛል ብሎ ወደ ራሱ ወስዶታል። በቤቱ በጋራ communal የሆኑ መሬቶች ላይ፣ በግል ማሳው ላይ try አድርገዋል፣ ሞክረዋል። ከሁሉም በላይ ደግሞ ለምግብ ዋስትና፣ ቅድም ለኤክስፖርት የምንላቸው import substitution ላይ የሚጠቅሙን ነገሮች በጥሩ ሁኔታ መተከል ተጀምረዋል። ይሄ base የሚጥል ነገር ነውና I think አጠናክረን መቀጠል አለብን የሚል ነው ያለኝ። ዝግጅቱ በዚህ ደረጃ ነው ያለው። ኮሚቴው በየሳምንቱ ይገናኛል። የ steering ኮሚቴ፣ የቴክኒክ ኮሚቴው፣ steering ኡን እኔ ነኝ የምመራው። ሁሌ እየተገናኘን ካልተገናኘንም information እየተቀያየርን ቴክኒክ team ኡ በደንብ እየሰራ ነው ያለው። ጥንቃቄ የሚጠይቀውና ትኩረት በቀጣይ የሚፈልገው ድክመት ከተከሉ በኋላ ያለው እንክብካቤ ምንም የማይታበል ነገር ነው። ጥሩ ነገር ያለበት አለ። በዛውኑ ያህል እንደው mobilization ኑን ሰው ይወደዋል። ተመልሶ ግን የሚከፈለው ዋጋ መክፈል ላይ አይመሳሰልም።
እሱ በደንብ ሊታሰብበት ይገባል። ወደፊት እኛም አንድ lesson ብለን፣ lesson by the way ጥሩ ነገር ብቻ አይደለም የምትማረው፣ ከጎደለህም ነገር ትማራለህ። እሱን ነው እኔ ያየሁት። በደንብ ወደፊትም coach ማድረግ ያለብን ከቻልን ደግሞ እነኚህ ስታንዳርድ አስቀምጠናል። ከተወሰነ ሄክታር በላይ ያሉትን መረጃዎች computerize ማድረግ፣ database ኡን መያዝ፣ polygon ኦቹን መውሰድ፣ georeference መኖር። እኔ እዚህ ጋር ኮምፒውተሬን ከፍቼ ካየው ያ ቦታ ሄጄ ሳይ የሚመሳሰል ነገር መኖሩን ማረጋገጥ አለብኝ። ይሄን ከቴክኖሎጂና innovation ጋር እየሰራን ነው ያለ ነው። ይሄ ነው ያለው Green Legacy ን በሚመለከት።
መልካም አቶ ኡመር፣ እንግዲህ እርስዎ ወደዚህ ወደ ግብርና ሚኒስትርነት ሲመጡ ግብርናውን በምን አይነት መንገድ ልቀይር ብለው በርካታ ነገሮችን እንዳደረጉ አውቃለሁኝ እና ከዛ ውስጥ ከመደበኛው የግብርና ስራ ውስጥ በተጨማሪ ትኩረት ሰጥቷቸው ብንሰራ ግብርናው መስጠት ያለበትን ነገር፣ ሀገር መጠቀም ያለባትን ነገር መጠቀም አለባት ብለው የታቀዱት 10 ጉዳዮችን በ10 ዓመት እንስራ ብለው የ 10 in 10 initiative የሚል መርሃ ግብር እንደነደፉ አውቃለሁ። በተለያዩ ጊዜ በነበሩን ቃለ መጠይቆችም እነዚህን ጉዳዮች ስናነሳቸው ነበረ። ዘንድሮ ሁለተኛ ዓመቱ እየተጠናቀቀ ነው ይሄ እቅድና የ2 ዓመቱ አፈጻጸም እነኛ 10 ጉዳዮች ላይ ምን ይመስላል?
አፈጻጸሙ ቡራቡሬ ነው። ምክንያት ውጤትን አይቀይርም ነው የሚሉት ፈረንጆች። ሪዝን ከኖት ቼንጅ ዘ ሪዘልት። ምክንያቱን ማምጣት አልፈልግም። አሁን ግን ያለንበትን ብቻ ለማውሳት አንደኛ ሀሳቡን መሸጥ በራሱ አሁን ጥሩ ደረጃ ላይ ደርሷል የሚል አለኝ። ምክንያቱም አንተ ታስባለህ፣ ያን ሀሳብ በፖሊሲ ደረጃ እንዲመጣ ብዙዎቹ እንዲገዙት ማድረግ የራሱ የሆነ ጊዜ ይወስዳል። ያንን natural ጊዜ ወስዶ አሁን ግን ሀሳቦቹ ላይ የነበሩት ሁኔታዎች አሁን ወደ አንድ እየመጡ ነው ያሉት። ሁለተኛው እንደዚህ አይነት ፕሮግራሞች ወደ ፕሮጀክት ወርዶ ፕሮግራም በጀት ወርዶ የሆነ ነገር ኖሯቸው ካልተሰሩ ምንድነው እንደ plan without budget አይነት ነው የሚሆኑት። እንደዛ እንዳይሆኑ አሁን በጥሩ ሁኔታ ያሉት ስንዴ በጥሩ ሁኔታ ነው ያለው። ትንሽ ነዳጅ ብቻ እያገኘ በጥሩ ሁኔታ እየሄደ ነው ያለው። እሱ track ውስጥ ገብቷል። ከ Green Legacy ውስጥ pick ያደረግናቸው እንደነ አቮካዶ ያሉት ጥሩ line ውስጥ ገብተዋል። Mechanization ም ከ enabler ኦቹ ውስጥ 10ኛው enabler ነው። ጥሩ መስመር ላይ ገብተዋል። ግን push ይፈልጋል። ቅድም ያልኩ የዶላር ፍላጎት፣ የተለያዩ መሀል ላይ ያሉት ነገሮች፣ እንደገና scope ኡን አስፍቶ ማየት እነኚህም ማሟላት ይጠይቃል። Feed ም ጅምሩ መጥፎ አይደለም። ከእንስሳት ውጤቶች ደግሞ poultry ላይ እንደገና ደግሞ dairy ላይ የጀመርናቸው ስራዎች አሉ። እንትን publicize ያላረግነው size ኣቸው ትንሽ ነው። ልክ እንደ ስንዴው የመጀመሪያ አመት አይነት ላይ ነው ያሉት እና ይሄ አለ። ሌሎቹ ግን በፕሮግራም መቅረጽ ወይንም ደግሞ ወደ በጀት programming አይነት level ነው ያሉት። እሱን አሁን team ተሰማርቶ እየሰራ ነው ያለው። 10ሩንም በሚያመሳስል ደረጃ ምንድን ነው ስንጠይቅም መንግስትን ፋይናንስ ሲያደርግ የፕሮግራም በጀት ቅርጽ ካልያዙ planning አያሳልፍም። Planning ካላሳለፈ ፋይናንስ ገንዘብ አይይዝም። እንደገና ደግሞ ወደ partner ኦቻችንም ሄደን ገንዘብ ማግኘት ይከብዳል። የተጀመሩት አሉ፣ በጥሩ ሁኔታ ያሉት፣ መሀል ላይ ያሉ አሉ፣ ምንም ያልጀመርን ደግሞ አሉ። ያልጀመርነው ግን እዚህ የፕሮግራም በጀትና ፋይናንስ የማጣት ነው። መጪ ዓመት እኔ አንዱ pick የምናደርገው ብለን የያዝነው እነዚህ የቅባት እህሎች ላይ ያለው ነው። ምክንያቱም አንገታችን ስር ገብቷል ያለው ችግር በተለይ ከዘይት መጭመቂያዎች፣ ከዘይት ከውጭ አቅርቦት አንጻር ያለው ነገር በጣም በጣም ፈታኝ ስለሆነ እንደገና ደግሞ እነዚህ የቅባት እህሎች ወደ ውጭም ስትልካቸው የዶላር ግኝት የማስገኘት አቅማቸውም ከፍ ያለ ነው። ከዛ አንጻር መጪ ዓመት አንዱ pick የምናደርገው የምንጨምረው እሱ ነው። በአቅም ማነስ in a sense በሰው ኃይልም ይሁን በበጀት ምክንያት መጪ ዓመትም የማይነኩ ሊኖሩ ይችላሉ። እርግጠኛ የምሆነው አሁን በያዝነው እንዲህ pick እያደረግን መስመር እያሳዝን እያሳዝን ከሄድን በተቀመጠው 10-year plan ውስጥ እነኚህ ነገሮች ተጽዕኖ መፍጠራቸው አይቀርም።
አሁን ከእኛ ጋር የሚሰሩ partner ኦች፣ ሊረዱን የሚፈልጉ አካላት በሙሉ ሀሳባችንን ስንሸጥ automatically የሚወስዱት፣ ሲደግፉን፣ አይ ሲደግፉን በሌላ መንገድ ሳይሆን በዚህ በኩል ኑ ብለን gear ለማድረግ ትልቅ ፍሬ ፈጥሮልናል። እና ያሉበት ቅድም እንዳልኩት የተዥጎረጎረ ነገር ነው። አንድ አመት 2 አመት ከጨመርን ወደ ተመሳሳይ ደረጃ ልናመጣቸው እንችላለን የሚል ነው ያለኝ። መጨረሻ ላይ ያለኝ መልእክት አሁን ለአመራሩም፣ ለባለሙያውም፣ ለአርሶ አደሩም፣ ለአርብቶ አደሩም አንድ አይነት መልእክት የሚሆነው ያለንበትን ሁኔታ መረዳት። ሰው እንቅልፍ ሊተኛም እንቅልፍ ሊያጣም ያለበትን ሁኔታ ማወቅ ነው። በግለሰብ ደረጃም ቢሆን እኔ ያለንበትን ሁኔታ እንደ ሀገር እንደው አሁን እዚህ እዛ ያለው መናቆር፣ ለመናቆርም መብላት ያስፈልጋል። በዛ ልክ ሰው ትንሽ እንትን አድርጎ ማሰብ፣ እሱ የሚመኝ ነገር አይደለም፣ ሰው የሚመኘው ነገር አይደለም። ቢቻል ሰው peaceful የሆነ አእምሮ ይዞ ነው ማምረት ያለበት። ለምርታማነትም አንዱ አስተዋጽኦ የሚያደርገው ሰላም ያለው አእምሮ ነው። ያም አልሆን ካለ ግን እንደው doubt of benefit የምትሰጠው part መኖር መቻል አለበት። ስለዚህ ማስተዋል ያስፈልጋል። ማስተዋሉ ካለ ያለንበት situation እንቅልፍ የሚሰጥ አይደለም። መተባበር የሚፈልግ ነው። አብሮ መቆም የሚፈልግ ነው። በሁሉ ነገር እንኳን ባይሆን በ basics ሰዎች መለያየት የለባቸውም። ማምረት ላይ ለሰው ልጅ ሕይወት ሊለውጡ የሚችሉ፣ በልቶ እንዲያድር የሚያስችሉ ነገሮች ላይ አንድ መሆን ያስፈልጋል። ከላይ እስከታች ይሄ ያመሳስለዋል። ባለሙያም በሚመለከት ሙያውን እኔ አሁን መጣ የሚባለው ውጤት እኔ ላውራው እንጂ የእነሱ ስራ ነው። እኔ አስታውሳለሁ የልማት ጣቢያ ሰራተኞች ብዙ ሰው criticize ያደርጋል። የዛውኑ ያህል የልማት ጣቢያ ሰራተኞች ማሳ ውስጥ ሲያድሩ አይቻለሁ። እኔ አላድርም፣ እኔ አላድርም። እነሱ ግን ማሳ ውስጥ አድሮ ስንዴውን protect አድርጎ 3 ወር እዛ ላይ ሆኖ አርሶ አደሩን ደግፎ ቤታቸው አይደለም የሚገባው ያ ምርት፣ ባለቤቱ ይወስደዋል፣ ግን ደስታውን ያገኙታል። እና እንደዛ የሚሰሩ ልጆች አግኝቻለሁ። እና ይሄ መሰጠት ነው ማለት ስለ profession አይደለም። በእድል ነው ሰው የሆነ ቦታ ላይ ያለው or ችሎታውም እዛ ደርሶ ሊሆን ይችላል። ግን ዋናው ነገር ለዛ ስራ መሰጠት፣ ጊዜውን የሰጠን ነገር። ምክንያቱም አሁን ያለሁበት ህይወትና ችሎታ or እድሉ የሰጠኝ የስራ አይነት እድሜ ልክ ከኔ ጋር አይቆይም። ለዛ ጊዜ የሚሆን ነገር ነውና committed ሆኖ ሰው የሚሰለች ልብ የሚሰርቅ ነገር ብዙ ነው። ግን አይቶ እንዳላየ ሆኖ ለዛ እንትን focus መሆን፣ destructive የሆኑ ነገሮችን ቀንሶ ለዛ መሰጠት ያስፈልጋል። ባለሙያዎች ይሄ ይጠበቅባቸዋል። እኔ criticism ማንሳት አይደለም የምፈልገው፣ የሚሰሩበትን environment አውቃለሁ። አንድ ሞተር በወረዳ ያሌለበት ቦታ ላይ ነው የሚሰሩት። አንድ ሞተር ተዘዋውሮ ላየ ሰው ማለት ነው። አንድ መኪና ከወረዳ አስተዳዳሪ እስከ ባለሙያ አንድ መኪና ብቻ ያለበት ቦታ አለ። እና በእንደዚህ አይነት situation ውስጥ የሚሰራን ሰው ማበረታታት ያስፈልጋል። እኔ energy ው የሚከፍላቸው ስራቸውና ህዝቡ ነው ሚላለኝ። ህብረተሰቡ፣ አምራቹ ህብረተሰብ በተመለከተ severe አለ ዘንድሮ በማዳበሪያ በምን ጭንቁ ብዙ ነው። ግን ይህንንም ዋጥ አድርገን ኢትዮጵያ አሁን በአርሶ አደሮችና በአርብቶ አደሮች እጅ ሸክም ላይ ናት እንጂ ባለሀብቱ አምርቶ የሚያበላት አይነት position አይደለም። የ commercial farm ኡ ቦታ የወሰደበት አገር አይደለም። እና ይሄን አውቀን በጥሞና ስራችን ላይ ትኩረት አድርገን እንደ ድሮ ደግሞ ክረምቷን ሰርተን እንተዋለን ሳይሆን ክረምት ላይ ይሄን እየሰራን የሚቀጥለውን እያሰብን መስራት ይገባናል። ውሃ አሁን የሚኖረው ውሃ ትርፍ ሊሆን ይችላል። ግን ትርፍ የሚሆነው ባለመያዛችን ነው። ውሃ መያዝ አለብን። ክረምት ላይ በጋ ላይ የሚገጥመንን gap ሊሞላ በሚችል መንገድ ቢሰራ ጥሩ ነው የሚል ነው ያለኝ። ከዛ ውጭ እንደ ሚኒስቴር መስሪያ ቤት ወደ ታችም ወርደን በሙያ ባለን በሎጂስቲክስም እየደገፍን እስካሁን ያደረግነውን ነገር ለማስቀጠል እንሰራለን የሚል ነው ያለኝ። በጣም አመሰግናለሁ።
የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን ለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ግብርና ላይ ትኩረት አድርገን ከግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን ጋር የነበረን ቆይታ ይህንን ይመስል ነበር። ከቆይታችን በተለይ የዘንድሮ ግብርናችን ምን እንደሚመስል፣ ቀጣይ እንደ ሚኒስቴር መስሪያ ቤት እንደ ሀገር ልንሰራቸው የታሰቡ እቅዶች ምን እንደሆኑ ጠቃሚ ነገር እንዳገኛችሁ ተስፋ አደርጋለሁኝ። ይመርዳውድ ነበርኩኝ። ለነበረን ቆይታ አመሰግናለሁ። መልካም ጊዜ።